ኢትዮጵያ የረጅም ታሪኳን ያህል በርካታ የጠላት ጥቃት አጋጥሟታል። ይህንን ጥቃትም ልጆቿ ከዳር እስከ ዳር ሆ ብለው ተመው ጠላትን አሳፍረው በአንድነቷ ጸንታ እንድትቆም አድርገዋታል። ነገር ግን ይህ የድል ያልበገር ባይነት ታሪክ በአግባቡ ሳይሰነድ ቆይቷል። ምንም እንኳን አልፎ አልፎ ሙከራዎች ቢኖሩም ያለፉ ታሪኮችን በመጠበቅና ከነሱ በመማር የዛሬው ትውልድ ደግሞ የራሱን ታሪክ ይጽፋል የሚለው የኢፌዴሪ የሀገር መከላከያ ሚኒስቴር ታዲያ ጥቅምት 15 የሀገር መከላከያ ሰራዊት ቀንን በማስመልከት በጥቅምት 24 2013 ዓ.ም ሽብርተኛው የህወሓት ሰራዊት በሰሜን እዝ ላይ ጥቃት መሰንዘሩን ተከትሎ የተካሄደውን የህግ ማስከበር ዘመቻ የሚዳስስ የእሳት ቀለበት የተሰኘ መጽሐፍን አዘጋጅቶ አስመርቋል። አገራት በሁለንተናዊ መስክ ያላቸውን ታሪክ ሰንደው የማስቀመጥ ባህል አላቸው ያሉት የቀድሞ የመከላከያ ሚኒስትር አቶ ሞቱማ መካሳ ይህ ሂደት በእኛ ሀገርም መለመድ አለበት ይላሉ።
አንዳንዱ ሀገር የተለያዩ ሀገሮችንም ስናይ ሳይሰሩ ሳይተገብሩት ብዙ ነገር ይጽፋሉ፣ ብዙ ነገር ያወራሉ። የኛ ደግሞ ተገላቢጦሽ ነው። ብዙ ነገሮችን እንሰራለን በሀገር ግንባታ፣ በሀገር መከላከል፣ በሌላም ግን ተጽፎ የሚገኘው የምናየው የምናነበው በጣም ትንሽ ነው። ከዚህ መውጣት ይጠይቃል።
ትናንሽ ታሪኮችን መሰነድ በሌላ ሀገራት የሰራዊት እንቅስቃሴ የተለመደ መሆኑን የሚናገሩት በኢፌዴሪ መከላከያ የህብረት ሰው ሀብት ዋና መምሪያ ኃላፊ ሌፍትናንት ጀነራል ሀጫሉ ሸለመ ይህ ሂደት በሀገራችን መጀመሩ ለቀጣይ ትውልድ ማስተማሪያ ነው ብለዋል።
ሌላ ዓለም ላይ አሁን አሜሪካ ብዙም ጊዜ እንደ ምሳሌ እነሱ ነው የሚነሱት። FM ምናምን የሚሉት የ field manual እያሉ በየጊዜው የሚጽፉት የዋሉትን ኦፕሬሽን ይወስዳሉ፣ ይገመግማሉ፣ ከነበረው ሳይንስ ጋር match ያደርጋሉ። እዛ ጋር ያገኙትን ግኝት ለማስተማሪያ ይጠቀሙበታል። ይህ ልምድ አልነበረም ከዚህ በፊት፣ ቢኖርም በጣም ጠባብ ነው። በዚህ አካባቢ ላይ የነበረው ሰነድ መኖር ነበረበት። የአሁኑ ለምንድን ነው አሁን የተጀመረው የሚለው ነገር of course የነበረው ከዛ በፊት የነበረውም ቁጭቱም ስላለ ፋይዳው እንግዲህ even ከደረስበት ነገር እንጀምር። ቀጣይ ያለው generation ከዚህ አንድ ነገር መውሰድ አለበት። ከዚህ ጥንካሬን ይማራል። ከዚህ ያለውን ድክመትን ይወስዳል። ጥንካሬን ይዞ ይቀጥላል። እዚህ ጋር ያለውን ክፍተቱን ደግሞ generation ይሞላል።
በመጽሐፉ ዙሪያ ትንተና የሰጡት የአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን መምህር ረዳት ፕሮፌሰር መኩሪያ መካሻ የረጅም ዓመት ታሪክ ላለው የኢትዮጵያ የመከላከያ ሰራዊት ታሪኩ በበቂ ሁኔታ አልተሰነደም ይላሉ።
በኢትዮጵያ መከላከያ ሰራዊት ዙሪያ ብዙ መጽሐፍት አልተጻፉም። እርግጥ እዚህ የማያቸው ጀነራሎች የጻፏቸው መጽሐፍት አሉ። እነሱም በቂዎች አይደሉም። ወደፊት በሚገባ ተሰንደው የ115 ዓመት ታሪክ ያለው መከላከያ ሰራዊት ያ መጽሐፍ ገና አልወጣም። ስለዚህ ይሄ የእሳት ቀለበት የሚለው መጽሐፍ አንዱ ትልቁ በመከላከያ ደረጃ የተጻፈ መጽሐፍ ነው። በአጠቃላይ በሰሜን እዝ ላይ የተፈጸመውን ግፍ፣ ከዚያም ደግሞ በኋላ የመከላከያ ሰራዊቱ ያደረገውን ተጋድሎ የሚያሳይ ነው። በአጠቃላይ ኢትዮጵያን የማዳን ታሪክ ነው።
መጽሐፉ በአሁኑ ታሪክ በቀጥታ ተሳታፊ የሆኑ አካላትን ምንጭ አድርጎ በወቅቱ መጻፉ ታሪካዊ ፋይዳው የጎላ መሆኑን የተናገሩት ደግሞ የታሪክ ምሁሩ ረዳት ፕሮፌሰር አበባው አያሌው ናቸው።
የዚህ መጽሐፍ ምንጮች ራሳቸው የድርጊቱ ተሳታፊዎች የነበሩ ናቸው። በተለይ የ military ታሪክ፣ የጦር ታሪክ ገድልና ተአምር ሊመስል ይችላል። በአንባቢም በኩል ይሄ ሊሆን ይችላል ወይ ተብሎ ላይታመን ይችላል። ስለዚህ ለተአማኒነቱ ቀጥታ የድርጊቱ ተሳታፊዎች፣ ፈጻሚዎች፣ የገድሉ ባለቤቶች ስለነበሩ አንድ ጥንካሬው እዚህ ላይ ነው። ሁለተኛ ደግሞ በወቅቱ መጻፍ መቻሉ ነው። አንዳንድ ጊዜ እንግዲህ ቆይተው ሲጽፉት አንድ ነገር አይ ይሄ ከ social memory እና ከ individual memory ተነስቶ የተጻፈ ነውና ያን ያክልም ለማመንና እውነት ብሎ ለመውሰድ ይከብዳል ሊባል ይችላል። ግን በወቅቱ ተሳታፊው ድርጊቱ ሳይረሳ ባለበት በትኩሱ መጻፉ ነገርም አንድ ነው።
መጽሐፉ ለወደፊቱ የታሪክ ምርምር ከፍተኛ አስተዋጽኦ እንደሚኖረውም ምሁሩ ተናግረዋል።
የዚህ መጽሐፍ ውጤት የሚሆነውም ደግሞ ለወደፊቱ ትልቅ አስተዋጽኦ የሚያደርግ ነው።
ምኑ ብንል ይሄ ሁሉ ሲጻፍ ብዙ ሰነዶች ተሰብስበዋል። በጽሁፍም በቃለ መጠይቅ መንገድ በቃል እነዚህ ሁሉ ደግሞ ተሰንደው ነገ ከነገ ወዲያ ከዚህ በተሻለ ሁኔታም ደግሞ ሌሎችም የታሪክ ተመራማሪዎች ለመጻፍ ሲፈልጉ ሁነኛ ምንጭ ሆኖ የሚያገለግል ስለሆነ እሱ ነው። ምናልባትም ደግሞ ጥሩ የሚሆነው ምንድን ነው? በተለይ በተለያዩ ዘመቻዎች የተሳተፉ ጄኔራሎችም ሌሎችም ከፍተኛ መኮንኖች ደግሞ አሁኑኑ ቢጽፉት የየራሳቸውን ደግሞ እንትን ትልቅ ነው የሚሆነው። ምክንያቱም ተቆይቶ ሲጻፍ ብዙ ውዝግብ ያመጣል።
የኢትዮጵያ መንግስት ለሰብአዊ ድጋፍ አቅርቦት የተናጥል ተኩስ አቁም ካደረገበት ጊዜ ጀምሮ ያለውን የታሪክ ሂደት የሚያሳይ ቅጽ 2 መጽሐፍም በቀጣይ እንደሚዘጋጅ ተጠቁሟል።